የሚንጠለጠል ነገር ምን ሊሆን ይችላል? ሃይላንድ ምን ላይ?
I have no words ማለት።
እጭ የመርሳት ችግርሽ ተነሳብሽ ደግሞ። ራስሽ አይደለሽ እንዴ እናትሽ ከሞተች በኋላ ቤቱ ይገባኛል ብሎ እንዳይከስሽ ብለሽ የገደልሽው? ከዛ እኔ ቀበርኩት። ቡና ላፍላ።
What's going on YouTube፣ እንዴት ናችሁ? በዛሬው ዘና ፈታ የምትሉበትን ቪዲዮ አዘጋጅላችኋለሁ። ለዚህ ቤተሰብ አዲስ ከሆናችሁ ከወዲሁ subscribe አድርጉ፣ ቪዲዮንም like አድርጉት። እንዲሁም ሁሌም የምለቅላችሁ ቪዲዮ ለእናንተ እንዲደርስ ከፈለጋችሁ የደወል ምልክቷን በመጫን ጥቁር እስከምትሆን መጠበቅ ይኖርባችኋል ማለት ነው። ወዳችኋለሁ። ዛሬ ወዳዘጋጀላችሁ ቪዲዮ አብረን react ዘና ፈታ እንላለን። ወደ ቪዲዮ።
የሚንጠለጠል ነገር ምን ሊሆን ይችላል? አንደኛው ቦርሳ ነው። ሁለተኛው ሃይላንድ ምን ላይ ማለት እኮ አቅጣችሁ አይደለም እኮ እነሱ። ሃይላንድ ምን ላይ?
አፍረተ ስጋ ላይ።
ሃይላንድ ምን ላይ ይንጠለጠላል?
እያያችሁ ነው። ይመቸኛል። በዚህ ምን ላይ ይንጠለጠላል? እንዲህ እያሳያችሁ ማለት ነው። አለ እንደ ነገር አሁን። እሺ፣ ወደ ቀጣዩ።
በጣም ሁሉ ሰው አንብቢ ሲለኝ የነበረውን A Little Life የሚለውን መጽሐፍ I have it in my hands። ህዝቡ ሁላ እያለቀሰበት ያለ መጽሐፍ ነው። So this is me A Little Life ን ሳልጀምረው። This is me ገጽ 120 ላይ። እንግዲህ እስካሁን አላለቀስኩም። So this is me on page 150 and this is so sad.
የምር ግን መጽሐፍ አንብባችሁ አልቅሳችሁ ታውቃላችሁ?
210 እስካሁን አላለቀስኩም which is great.
Great, great.
A lot of trauma. I don't know, there's still some hope. So this is me ገጽ 385 ላይ። አላለቀስኩም still። ስለማያሳዝን አይደለም። አሁን ያለሽበትን part of the book explain አድርጊ ብትሉኝ probably ለማልቀስ ቅርብ ነኝ፣ ግን like ምናምን ብዬ እንዳየሁት reaction ኖች አላለቀስኩም። This is me on ገጽ 470። አላለቀስኩም እስካሁን። በጣም ራሴ ላይ ኮርቻለሁ። Weird ነው ግን ያሳዝናል። This is me ገጽ 604 ላይ ትንሽ አልቅሻለሁ። This is getting really, really, really sad. I promised myself አላለቅስም።
የምር አለቀሰች። ወይኔ።
Oh my God. Don't read this. መጽሐፉ
ለምንድን ነው የምታለቅሽው ምናምን እያለች እናቷ ትጠይቃታለች ማለት ነው። እንዲህ ይሄን ያህል እኔ የምር ጨነቀኝ እሷ ስታለቅስ።
I have no words ማለት ቲክቶክ ላይ እምባዬን እያሳየው ቪዲዮ ቀርጻለሁ ብዬ አስቤ አላውቅም እና
እንዴት ነው የሚጨንቀው guys?
አሁን የምፈልገው መጽሐፉን ካነበቡ ሰዎች ጋር ተሰብስቤ ማልቀስ ነው። This was like 500 600 pages of character ኡ እንድትወዱት አድርጎ just like breaking your heart። እንደዚህ መጽሐፍ ላይ ያለ character አግኝቼ ባቅፈው አይዞ በቃ ብል ብዬ አስቤ አላውቅም እና አታንብቡት። የራሳችሁን ልብ አትስበሩ።
እንዲህ ማን ያነባል እንደዚህ ከሆነ? እኔ ሁላ አንቺ ስላለቀሽ እኮ አለቀስኩ። የምር አስቢው መጽሐፉን ባነበው ምን ያህል feeling እንደሚሰማኝ። ተውኩት። የምር ስንት ነገር የሚያስለቅስ ነገር አለ። ነገር ግን ያው ሰው እንዳላሉ ነው። ገብቷችኋል አይደለ? በጣም አሁን እሷ deeply ስለገባት። እሺ ወደ ቀጣዩ።
ሰላም፣ እንዴት ነሽ? መታወቂያ ለማውጣት ነበር፣ ገብተዋል?
ሰዓትሽን አይተሽዋል?
አሁን 2:30።
ገና አልነቁም እኮ።
አልነቁም?
2:30ም አልነቁም።
እሺ፣ ስንት ሰዓት ነው የሚነቁት?
ምናልባት 4 ሰዓት ላይ።
እዳሽ።
በቃ 4 ሰዓት እመጣለሁ።
ጸሐፊዋን ሽፋት እንዴት እንደምጽፍ።
አሁን ከሻይ እኮ ተመልሰው ለምሳ ወጡ።
ኧረ እባክሽ።
4 ሰዓት ስትመጣም ለምሳ ወጥተዋል።
8 ሰዓት አካባቢ ላይ።
ገቡ።
8 ሰዓት መጣች።
የተገልጋይ እርካታ ባለን አንድምታ በሚል መሪ ቃል ስብሰባ እኮ ተሰብስበዋል።
ወይ እርካታ ታረኩ አንዴ።
መለስ በቃ።
በነጋታው።
አቤት፣ እንዴት አደሩ ማዘር? ምን ጉድ ነው? እና እነሱ ለሻይ ይወጣሉና እኔ መታወቂያ አይኑረኝ ቁጭ ብለው ሻይ ይጠጣሉ።
ይሻላል። ሻይ ቡናውን እዛው አዘጋጅተሽ ምናምን ከቤትሽ መጠሽ ከዛን ሻይ ቡና የሚወጡበትን ቢሮአቸው ጋራ። ግን የምር እንደዚህ ነው አሁን ላይ ቀበሌ ያው ከባድ ነው። እሺ ወደ ቀጣዩ።
ይኸውልሽ የኔ ፍቅር፣ አሁን በልተናል፣ ብር አልያዝኩም፣ እየሮጥን እናመልጣለን። አይ የኔ ፍቅር፣ በቃ ጨዋታ አያልቅብህም አይደል?
Run.
እንኳን ለአንደኛ ዓመታችን በሰላም አደረሰ የኔ ፍቅር። ይኸው የኔ ስጦታ። እንዴ የኔ ፍቅር፣ አመሰግናለሁ። እና እኔ ስጦታ የለኝም? አዎ።
ኦ ይኸው።
እንኳን አደረሰሽ። ኧረ ምጤ መጣ፣ አልቻልኩም። አይዞሽ በርቺ። አምቡላንሱን ቶሎ ጥራ እንጂ ምን እየሰራ ነው? እየጠበቅኩ ነው። ምንድን ነው የምጠብቀው? Call me back ልኬ። ያመሃል እንዴ? ደውል እንጂ። Hello የኔ ፍቅር፣ ኃይሌ ገብረስላሴን ተነቀስኩት። ማለት ይሄን ያህል የሩጫው አድናቂ ነህ እንዴ? ይሮጣል እንዴ?
ጭራሽ ሯጭ እንደሆነ ማታውቅም፣ ዝም ብለህ ነው የምትነቀሰው። ሰው ለቋል። እሺ ወደ ቀጣዩ።
አቤት።
Kottu, kottu.
አቤት፣ ምን ልታዘዝ ወንድሜ?
Loqolloqaan jira?
ይቅርታ ወንድሜ፣ ለቆሎቃ የሚባል ምግብ እኛ ጋር የለም። እኛ ጋር ያለው ምግብ normal ፍርፍር፣ ፍርፍር በስጋ፣ እንቁላል በስጋና ፓስታ በአታክልት እና በሱጎ ነው ያለው።
እንዴ loqolloqaa በቆርቢ beektu?
እኔ ለቆሎቃ በቆርቢ የሚባል ምግብ አይቼም ሰምቼም አላውቅም።
Qamadii gabaree ፋብሪካ loqolloqaa hin beektu? Sittan agarsiisa qoy. Midi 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 midi. Loqolloqaa ማለት ይሄ ነው። ቆርቢ immoo ይሄ ነው። አንድ ላይ loqolloqaa በቆርቢ።
ይመች አባቴ። እንዴ ግን እኮ አማርኛ ይችላል። አያችኋ? ይሄ ነው፣ ከዛ አንድ ላይ ይሄ ነው አለ። አማርኛ ይችላል። ይመቸው። ለማንኛውም አፍታቶኛል። እሺ ወደ ቀጣዩ።
Hello ማሞ፣ ሰላም ነው?
ዶክተር እንዴት ነህ? አንድ ነገር ላማክርህ ነበር።
ምንድን ነው?
ባለቤቴ ጆሮዋ ምንም እየሰማ አይደለም። ደነቆረችብኝ እኮ በእናትህ።
ከምን ያህል ርቀት ላይ ነው ማትሰማው?
እኔ እንጃ ዶክተር፣ ብቻ ምንም ነው የማትሰማው።
እሺ ይኸውልህ፣ እዚህ ከመምጣት በፊት መጀመሪያ ራቅ ብለህ አውራት። ካልሰማች ትንሽ ወደ እሷ ቀረብ ብለህ አውራት። አሁንም ካልሰማች በደንብ ወደ እሷ ተጠግተህ አውራት። ከየቱ ጋር መስማት እንደምትችል አሳውቀኝ።
እሺ ዶክተር። የኔ ፍቅር ዛሬ ራት ምንድን ነው? Okay። የኔ ፍቅር ዛሬ ራት ምንድን ነው?
እስቲ ላሰማችሁ።
የኔ ፍቅር ዛሬ ራት ምንድን ነው?
ማሞ፣ ለ10ኛ ጊዜ ሽሮ ነው። አይሰማም እንዴ?
ወይኔ መበላት! ጭራሽ በእሷ ታሳብባለክ። እሺ ወደ ቀጣዩ።
እሺ ቀጣይ። Reject አደረኩት እኮ ነው የምልሽ። I'm the queen። ምን ነው ፈጠጥክ? ፈረንጅ አይተህ አታውቅም እንዴ? እሺ ግቢ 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 ግቢ። መኖትን ማለቴ ምንሽን ነው የሚያምሽ? ቡዳ በላኝ በእናትህ። የቡዳ መድኃኒት ይኖርሃል? የዚህ ሀገር ሰዎች ቆንጆ ሴት አይተው አያውቁም መሰለኝ። ዝም ብሎ እያፈጠጡብኝ ይኸው ፊቴ ላይ ሽፍ አለብኝ። በዚህ ፊትሽ እንደ ሀገር ብትሄጂማ ያመልኩሽ ነበር። ጎሽ ዶክተር፣ አንተ ብቻ ነህ እኮ ቁንጅናዬን የተረዳህልኝ። እንደው እዛ ላም ነው የሚያመልኩት ብዬ ነው። ምን እንግዲህ ውጤቱ ላይ እንደሚያሳየው ከሆነ ፊትሽ ላይ ቁሌቶፒዲያ የሚባል ሽፍታ ነው የወጣብሽ እና ቀላል ነው፣ በአንድ መርፌ የሚፈታ ነገር ነው። እሺ ግን እድሜሽ ስንት ነው? ምን ነው አንድ ፍሬ ልጅ መሆኔን አያስታውቅም እንዴ? 18 ነው። እሺ ይህንን መድኃኒት በእድሜ መጠነን ስለምንሰጥ በጣም መጠንቀቅ አለብን። እሺ እሺ። አዎ በጣም መጠንቀቅ አለብን። እሺ 21 ዓመቴ ነው። ይኸውልሽ የተሳሳተ እድሜ ነግረሽኝ ይሄ መርፌ ከወጋሁሽ ከፍተኛ ጉዳት ሊያደርስብሽ ይችላል። ተግባባን?
አሁን 21 ዓመት አይ ተበላሽ።
አዎ፣ ለዛ በእድሜ እርግጠኛ መሆን አለብን። እሺ 25 ዓመቴ ነው። እሺ በቃ 30 እንዴ የኔ ሰይፉ ሾው ላይ እኮ አይደለም ያለሽ። 30 አልኩህ አይደለ እንዴ? ዝም ብለው ገ 48 ዓመቴ ነው። ደግሞ ከ48 ንቅንቅ አላልም። እሺ አያዋጣኝም። ከፈለገ የመድኃኒት ይድፋኝ። 48 ነው ወይ
Sure 48 ነሽ።
እንደውም ይቅርብኝ፣ አልፈልግም። እንደውም ይቅርብኝ። ሳሙና የላችሁም እንዴ ዶክተር? ሳሙና ነበር እኮ ፊት ሽፈታ የሚያጠፋ። ሳሙናው 50% ብቻ effective ስለሆነ መርፌው ይሻልሻል እኮ። 50% አይደለ እንዴ? በቀን ሁለቴ ታጠባለሁ፣ ችግር የለውም።
Hello ልጄ።
Hello አያቴ።
ጓደኛዬ ልትታከም አንተ ጋር እየመጣች ነበር፣ አልደረሰችም?
አልመጡም፣ እየጠበኳቸው ነው።
እሺ፣ ስትመጣ ተንከባከበልኝ። እሺ፣ ጓደኛዬ ነች።
ወይዘሮ አስካለች፣ ወይዘሮ አስካለች ነሻ? ወይዘሮ አስካለች ናችሁ? ወይዘሮ አስካለች።
ግን የምር ዶክተሩ ግን ይመቸው። በእድሜዋ ሰበብ አወጣጣት እኮ የሌለ። እንደዚህ ነበር ማድረግ ሰይፉ ላይ የሚቀርቡትን አርቲስቶች። እሺ ወደ ቀጣዩ።
የኔ ውድ እስቲ ቡና አፍዪ። አሁን አላፈላም። ለ40 የሚሆነኝን አስቤዛ ልገዛ።
የመርሳት ያለበት።
የማን 40? የአባቴ 40 ነው። አባትሽ ከሞተ 30 ቀኑ አይደል እንዴ? አረ ነገ 40ው ነው። 30 ቀኑ ነው። አባቴ የሞተበትን ቀን ለእኔ ልትነግረኝ እየሞከርክ ነው? ያምሻል እንዴ? 30 ቀኑ ነው። ጓሮ የቀበርኩትን ሰው መች እንደሞተ ልትነግሪኝ? የቀበርኩት? አዎ። አባቴን አንተ ነህ ገለህ የቀበርከው?
አባትሽ አይደለም እኮ፣ የእንጀራ አባትሽ ነው። ቢሆንስ አባቴ እኮ ነው። ከአባትም በላይ ነው ለኔ። ምን ያህል ተንከባክቦ እንዳሳደገኝና እንዴት እንደምወደው ታውቃለህ አይደለ? አንተ ነፍሰ ገዳይ አውሬ፣ አውሬ ነህ አውሬ። እጭ የመርሳት ችግርሽ ተነሳብሽ ደግሞ። ራስሽ አይደለሽ እንዴ እናትሽ ከሞተች በኋላ ቤቱ ይገባኛል ብሎ እንዳይከስሽ ብለሽ የገደልሽው? ከዛ እኔ ቀበርኩት። ቡና ላፍላ።
አብሊ፣ ማፍላት አለብሽ። ኧረ ግን እንደዚህ አይነት ጨካኝ ሰዎች አሉ። By the way አላ የእንጀራ አባታቸው ላይ ወይም የእንጀራ እናታቸው ላይ ምናምን የሚጨክኑ ሰዎች ግን ይጸጽታችኋል ወደፊት እና ባታደርጉት ጥሩ ነው። በመልካም ነገር ብትፈቱት ደስ ይለኛል። እና ለዛሬ ያዘጋጀሁላችሁ ቪዲዮ ይህን ይመስል ነበር። በቀጣይ እስካገኛችሁ ሰላም ጤና ከእናንተ ጋር ይሁንልኝ። ወዳችኋለሁ። ቻው።